ሰላም ጤና ይስጥልን ውድ የዜና ኢትዮጵያ ተከታታዮች እንዴት ናችሁ? ነጠብጣብ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 2ን ዛሬ ይዘንላችሁ ቀርበናል። ተከታተሉን። ከኢክራም ጋር የተገናኘነው የዛሬ 2 ዓመት ነው። እኔ የዩኒቨርሲቲ መግቢያ ፈተናዬን ለመውሰድ ስዘጋጅ፣ እሷ ደግሞ የመሰናዶ ትምህርት ቤት መግቢያ ፈተና ለመውሰድ ስትዘጋጅ ነበር። ይህችን ውብ ፈጣሪ ሲያንቀለቅል ታክሲ ውስጥ ይዞልኝ መጣ። ታክሲው ውስጥ ብቻም አይደለም፣ ከታክሲውም እኔ የተቀመጥኩበት የመጨረሻው ወንበር ላይ በመካከላችን አንድ ሰው ብቻ እስከሚኖር ድረስ አቀራርቦ አስቀመጠን። በመካከላችን አንድ ሰው መኖሩ ፈጣሪ አንተም የድርሻህን ያህል ጣር እንጂ ሊለኝ ያደረገው ነበር የመሰለኝ። እኔም እሷም ከትምህርት ቤት እየተመለስን ነበር። እሷ የምትማርበት ትምህርት ቤት እኔ ከአራተኛ እስከ 10ኛ ክፍል የተማርኩበት ነው። የለበሰችውን ዩኒፎርም ስመለከት በትምህርት ቤቱ ያሳለፍኩት ትዝታ ወለል ብሎ ይታየኝ ጀመር። ታክሲ ውስጥ የእሷን አይነት ዩኒፎርም የለበሱ ተማሪዎች ነበሩ። ከነሱ ጋር የመምህራንን ስምና ባህሪ እየነገርኳቸው ስንሳሳቅ እሷም እየሰረቀች ስታየኝ ተመለከትኩ። ጥሎብኝ ሴት ቀድማ ሳታናግረኝ አላዋራም። ለራሴ ዋጋ ስለምሰጥ ነው መሰለኝ ለማንም መርከስ አልፈልግም። የዛን ቀን ግን እየተሽኮረመመች ስትመለከተኝ ሳይ ወዲያው ፊቴን ወደ እሷ ዙሬ እርግጠኝነት በተሞላበት ስሜት አንቺ የሆነ ቦታ ታውቂኛለሽ አልኳት። እሷም አሁንም ከሳቋ ጋር እየታገለች በአዎንታ ጭንቅላቷን ነቀነቀችልኝ። በሁለታችን መካከል የነበረችው ልጅ በሉ ልውጣላችሁ ብላ ከታክሲው ወረደች። የመውረጃዋ ቦታ ደርሶ ይሁን የወረደችው አሊያም የእኛን የማውራት ፍላጎት ተረድታ አላወቅኩም። ብቻ ለትውውቃችን አስተዋጽኦ አበርክታለች። ግን ምን አለ ልጅቷ ከመካከላችን ባልወጣችና እኔና ኢክሩ ሳንተዋወቅ በቀረን። ከነ ውበቷም ከነ ፈገግታዋም ስብራቴ መሆኗ ላይቀር ምን አለ ባላወቅኳት። ልጅቷ ከመካከላችን እንደወጣች ኢክራምን የት እንደምታውቀኝ ጠየቅኳት። መስጂድ የሚዘጋጁ ዝግጅቶች ላይ መድረክ ስመራ እንደምታውቀኝ ነገረችኝ። በትርፍ ሰዓቴ መስጂድ ውስጥ የስነ ጽሑፍ ስራዎችን እሰራለሁ። በእስልምና ሃይማኖት መሰረት የወንዶች መስገጃ ቦታና የሴቶች መስገጃ ቦታ የተለያየ ቦታ ላይ ነው የሚሆነው። እኔ ኢክራምን ከዛ ቀን በፊት አላውቃትም ነበር። መስጂድ ነው የማውቅህ ስትለኝ ወዲያው አደብ ያዝኩ። የተከበረ ቦታ ላይ ታውቄማ እዚያ አልረክስም አልኩ በልቤ። ግን ወዲያው ጓደኛዬ የአዩብ ፍቅረኛ ሪም ትዝ አለችኝ እና ታውቃት ከሆነ ብዬ ጠየቅኳት። በጣም የቅርብ ጓደኛዋ እንደሆነች ነገረችኝ። ለማንኛውም ከእርሷ ጋር የሚተዋወቁ ከሆነ የእኔና የእሷ ነገር እንዳለቀለት አሰብኩ። አዩብና ሪም ሲኮራረፉ ሁሌም እኔ ነበርኩ የማስታርቃቸው። ሪም ቀርባ ሳታውቀኝ በጣም ትጠላኝ ነበር። ስንቀራረብ ግን በጣም ወደደችኝ። አዩቤ ደግሞ ቁጡ ስለሆነ ሲጣሉ ለማረጋጋት ግዴታ እኔ መግባት አለብኝ። ስለ ፍቅር ሕይወት እኮ ምንም አላውቅም፣ ግን እንደ ቀበሌ ሹም በባዶ ገብቼ እለምድባቸው ነበር። ኢክራም ስሜን እንደምታውቀው ብገምትም ለወጉ ያክል ፈገግ ብዬ እንተዋወቅ፣ ፈውዛን እባላለሁ አልኳት። አይኖቿን በሀፍረት ሰበር እያደረገች ኢክራም እባላለሁ አለችኝ። የመውረጃ ቦታዋ ከእኔ ትንሽ ቀደም የሚል ስለነበር ቀድማኝ ወረደች። የዛን ቀን ከለበሰችው ዩኒፎርም ላይ ጥቁር ሰማያዊ ጅልባብ ለብሳ ነበር። ጅልባብ ማለት በአብዛኛው ሙስሊም ሴቶች የሚያዘወትሩት እጅና ፊትን ብቻ የሚያሳይ ሰፊ ልብስ ነው። ከወረደች በኋላ ስልኳን እንዳልተቀበልኳት አስታወስኩ። ኩራቴ ተናንቆኝ ነው። ለምን ስልኳን አልተቀበልኳትም? አዎን ገባኝ።
የሪም ጓደኛ ነኝ ስላለችኝ ነው ስልኳን ያልተቀበልኳት። የሪም ጓደኛ ከሆነች እኔና ሪም በጣም ስለምንግባባ ስልኳን በቀላሉ ማግኘት እንደምችል ስላሰብኩ ነው ዝም ያልኳት። የዛን ቀን ታክሲ ውስጥ ኢክራምን ሳውራት የነበራት አይናፋርነት አሁን ላሉት አይን አውጣ ሴቶችና ለአሁን እሷነቷም ጭምር ቢታደል ይበቃ ነበር። የሆነ ከአይናፋርነትም ቀልብ የሚገዛ አይናፋርነት አለ እኮ። የተመጠነ በውስጡ ትህትናና አክብሮት ያዘለ አይናፋርነት። ከተለያየን በኋላ ቤት ገብቼ አረፍ አልኩ። ግን አሁንም የማስበው ዛሬ ታክሲ ውስጥ ስለተዋወቅኳት ቆንጆ ልጅ ነበር። ፈገግታዋ፣ አይናፋርነቷ ሁሉ ትዝ እያለኝ ብቻዬን ፈገግ አልኩ። ወዲያው ራሴን አረጋጋሁት። ምንድነው ስለማላውቃት ሴት ማሰብ? በሰዓቱ እኔ 12ኛ ክፍል ተማሪ ነኝ። ሃይማኖታዊ መድረኮችን መርቼ ከወረድኩ በኋላ በራሱ የሴቶች የፌስቡክና የስልክ መልእክቶች ፈተና ነበር የሚሆኑብኝ። አንዳንዴ ፍላጎታችን ተመሳሳይ ሆኖ ግን የፍላጎታችንን ለማግኘት የተለያየ ቦታ እንሄዳለን። አንዳንድ ሴቶች ሃይማኖታዊ መድረኮች ላይ የሚታዩ ወንዶችን ለመጥበስ በየዝግጅቱ ላይ ይገኛሉ። አሁን ላይ እኮ ሁላችንም የመጥበስ መልእክተኞች ሆነናል። በየትምህርት ቤቱ በየሄድንበት ሁሉ ሃይማኖት ቦታ ላይ ያለው አጠገቡ ላይ ያለችውን ይጠብሳል ወይ ትጠብሰዋለች። ይሄ ደግሞ ሁሉም ሃይማኖቶች ላይ ያስተዋልኩት ሀቅ ነው። እኔም ብዙ ጊዜ እንደዚህ ያሉ ነገሮች ገጥሞኛል፣ ግን ፊት አልሰጠኋቸውም። በየጊዜው የማላውቃቸውን ሴቶች ልብ የሚያቀልጡ መልእክቶችን ፌስቡክ ላይ ይላኩልኛል። እኔ ግን ብዙም ግድ አይሰጠኝም ነበር። ታዲያ ቆይ ዛሬ ምን ተገኝቶ ነው ስለማላውቃት ሴት የማስበው? ገርሞኛል። ቀልቤን ስርዓት ማስያዝ አለብኝ። ሁሌም ከትምህርት ስመለስ የማደርገው አልጋ ላይ ተዘርሬ ፌስቡክ ላይ የምከታተላቸውን ተከታታይ ጽሑፎች ማንበብ ጀመርኩ። ሲመሻሽ የማላውቀው ስልክ ተደወለልኝ። አነሳሁት። ሳነሳው ሪም እየተፍለቀለቀች ፎዊ ግን ኢክሩም ምን አስነክታት ነው? ቅድም ካገኘሃት ጀምሮ ስላንተ ነው የምታወራልኝ አለችኝ። ከሪም ድምጽ ጀርባ ኢክራም እንዳትዘጋው ስትማጸናት ይሰማኛል። ልክ ነበርኩ። የሪም ጓደኛ ከሆነች የኔና የሷ ነገር አልቆለታል። አልነገርኳችሁም ነበር? እየሳቅኩኝ እስኪ እድል ስጫት ታናግረኝ አልኳት። ኧረ ፈዋ ልትገለኝ ምንም አልቀራትም። አሁን በመካከላችን መኪና ገብቶ ነው የማወራህ አለችኝ። የሪም ስራ እያሳቀኝ ይሄ የእሷ ስልክ ነው አልኳት። አዎ ፈዋይ ቆጥበህ ተጠቀመው ብላኝ እየተፍለቀለቀች ስልኩን ዘጋችው። የኢክራምን ስልክ የሪም ዕድሜ ርዘምና ምንም ሳለፍ አገኘሁት። በነጋታው ኢክራምን ለመጀመሪያ ጊዜ በስልክ ላወራት ደወልኩ። ስታወራ ደስ ትላለች። አዳማጭ ብቻ ሆና አታስጨንቅም። 16 ደቂቃ አወራን። ከማላውቃት ሴት ጋር ያውም ለመጀመሪያ ጊዜ እያወራን ይህን ሁላ ደቂቃ ማናገሬ ገርሞኛል። በሁለተኛው ቀን ደውዬ ስናወራ ኢክሩ ግን ትኮሪያለሽ አይደል አልኳት። ምን ነው ምን አጠፋሁ አለችኝ ግራ እየተጋባች። አንቺ መች ታስታውሽኛለሽ? ኧረ አንቺን ፈልጊኝ አልኳት። ሁሉም ነገር እኮ በአንድ ወገን በኩል ብቻ ሲሆን ያስጠላል። ሰጥቶ እንደመቀበል የሚያስደስት ነገር የለም። አንዳንዶች ሁሌ እንድትሰጧቸው ብቻ ይፈልጋሉ። እነሱ ግን በምላሹ ምንም አይሰጧችሁም። ይሄ የወዳጅነት ትስስርን ይነቀንቃል። እኔም እኔ ብቻ ስደውል እኔ ብቻ ፈላጊ እንደሆንኩ ስለተሰማኝ ነው እንዲህ አልኳት። ኢክሩ እየተቅለሰለሰች ኧረ አልኮራም እደውላለሁ ችግር የለውም አለችኝ። ከዚህ ቀን ጀምሮ በተራ መደዋወል ጀመርን። እኔ ዛሬ ከደወልኩ እሷ ነገ ትደውላለች። በስልክ በምናወራበት ሰዓት ስለ እሷ አንዳንድ ነገሮችን አወቅኩ። አባቷ በሕይወት የለም። ወንድምም ሆነ እህት የላትም። ከእናቷ ጋር ብቻቸውን ነው የሚኖሩት። ብቸኛ ወዳጇ ፊልም ነው።
ሲደብራት ተከታታይ ፊልሞችን ዲሽ ላይ ትከታተላለች። ፊልም ነው ያሳደጋት። ፊልም እያየች አድጋ ነው እኔም ላይ ቆንጆ ፊልም የሰራችብኝ። ያየችውን ነው የተገበረችብኝ። ኢክራም ታሪኳን ስትነግረኝ ምናልባት በህይወቷ ውስጥ ያጣችውን ወንድሟን ሆኜ ብቸኝነቷን ላስረሳት አሰብኩ። የጅንጀና ሙዴ ሁሉ ተጦለበ። በቃ ንጹህ ወንድሟ ለመሆን አለብኩ። አንድ ቀን ማታ ላይ ኡስማን ከሚባል ጓደኛዬ ጋር ወደ ሰፈር እየገባን ስሟን ሳልነግረው ታሪኳን አጫወትኩትና ከእኔ ይልቅ እሱ ሴት መንከባከብ ስለሚችል እንደውም ባስተዋውቃቸውና እሱ ቢንከባከባት ደስ እንደሚለኝ ነገርኩት። ኡስማን ደግሞ በጣም የምወደው መስጂድ የተዋወቅኩት ጓደኛዬ ነው። ታሪኳን ከነገርኩት በኋላ እሱም ልቡ ተነክቶ ፈውዛኔ እቺን ምርጥ ሀብታም ፈልጎ አሁኑኑ መዳር ነው አለኝ። በሰፊው እንደምናወራበት ተነጋግረን ከኡስማን ጋር ተለያየን። ከዛ በኋላ ግን ከኡስማን ጋር ስለሷ አውርቼ አላውቅም። ኡስማን ወንድ ነው፣ ግን እውነት ለመናገር ለሴት ከንፈሯ ሲያምር ምናምን እንደምንለው ጸጉሩ፣ መልኩ በአጠቃላይ የሚያምር ልጅ ነው። በጣም ደግሞ ተግባቢ ነው። በጣም ብዙ ሴቶች የሚመኙት ወንድ ነው። ኢክሩን እንዲንከባከቧት ያሰብኩት ከዚህ በፊት ካለው ልምድ ተነስቼ ነበር። ውስጤ ላይ ያደረው የወንድምነት መንፈስ ከእኔ ሴት በመንከባከብ ለተሻለው እንዳሳልፎ እስከ መስጠት ወስዶኝ ነበር። የፈጣሪ ጥበብ ግን ይገርማል። ትላንት ስለማላውቃት አንድ ሴት ዛሬ ከምንም በላይ የምጨነቅ ፍጡር እንደሆነ አደረገኝ። ከኢክራም ጋር ግንኙነታችን ከስልክ በአካል ወደ መገናኘት ሊያድግ ቀን ቆረጥን። አርብ ዕለት ማታ 1 ሰዓት ላይ ሰፈራችን በሚገኘው አስፋልት ላይ walk ለማድረግ ተቀጣጠርን። ከሴት ጋር ለመጀመሪያ ጊዜ ለመገናኘት ስትቀጣጠሩ የሆነ የሚጨንቅ ነገር አለው። ልጅቷ ተጫዋች ናት ወይስ አንገቷን ከማነቃነቅ ውጪ ምንም የማታወራ ልጉም የሚለው ያስጨንቃል። እኔ ግን አንድ ቀን ታክሲ ውስጥ ስላገኘኋት ነው መሰለኝ ብዙም አልተጨነቅኩም። ይልቁንስ ስለ ውበቷ ነው የማስበው። ስትሽኮረመም በአይነ ህሊኔ ይታየኛል። ከዛም በስልክ ያወራነው ታሪኳ ትዝ ይለኝና ስሜቴን አፍነዋለሁ። ከሴት ጋር ተቀጣጥሮ የመንዘላዘል ልማድ የለኝም። አሁን ግን መንዘላዘልም በሉት ምን ከኢክራም ጋር ለመገናኘት ተቀጣጥሬያለሁ። ጁምአ ደረሰ። ማታ ላይ ኢክራም ከሪም ጋር ሆና የተቀጣጠርንበት ቦታ ላይ ተገናኘን። እኔ ግን ግራ የሚገባኝ ሴቶች ግን ለምንድን ነው የመጀመሪያ ቀን ስትቀጥራቸው ከጓደኛቸው ጋር የሚመጡት? ስገምት ደህንነት የሚሰማቸው አይመስለኝም። ምናልባት ወንዱ አደብ ከሌለው ስርዓት ለማስያዝ አሊያም አብሮ ለመጮህም ሊሆን ይችላል ሁለት ሆነው የሚመጡት። ኢክራም ቤት ስትመለስ ሪም ጋር ነበርኩ ለማለት አቅዳ ነው በድፍረት በማታ ያገኘችኝ። ከዛ ቀን በኋላ እስክንለያይ ድረስ በዛ ሰዓት አግኝቻት አላውቅም። እስከ ምሽቱ 2 ሰዓት ያመሸነው የዛኔ ብቻ ነው። ኢክራምን ገና ከሩቅ ሳያት ልቤ የምን ወንድምነት ነው እያት እስኪ ያስችልሃል እያለ ሞገተኝ። ልቤን አደብ አስገዝቼ እነ ኢክራምን ተቀላቀልኳቸው። ሁለቱም የለበሱት ሺቲ ነው። ኢክራም ከላይ ጃኬት ደርባለች። በጅልባብ ስላልመጣች ጌታዬን አመሰገንኩት። ሺቲና ድሪያ ልዩነቱ ምን እንደሆነ አላውቅም። የልብሱ ስም ሺቲ እንደሚባል ኋላ ላይ ነው ኢክሩ ራሷ የነገረችኝ። ንፋሱ የለበሰችውን ሺቲ ገላዋ ላይ ሲለጥፈው የሰውነቷ ቅርጽ ወለል ብሎ ታየኝ። መጠነኛ መቀመጫ አላት። ወገቧ ከመቀመጫዋ እጅጉን ቀጥኖ 8 ቁጥር ሰርቷል። ንፋስን ቅርጿን እንዳይ ስፖንሰር ስላደረገኝ ከልብ አመሰገንኩት። ወዲያው ሪም ተሰናብታን ሄደች። እኔና ኢክሩ ብቻ ማታ ላይ የመንገድ መብራት ባስጌጠው ውብ ጎዳና ላይ አብረን ቀረን። ግን አልተፈራራንም።
አንዳችን በአንዳችን መኖር ምቾት ተሰምቶናል። ምናልባት በሕይወቴ እስከዛሬ ካደረግኳቸው walk ኦች ውስጥ የሕይወቴን ልዩ ታሪክ የመሰረተው walk ይሄ ይመስለኛል። ኢክራም አልኳት መንገድ መንገዱን እያየሁ። አቤት ፈውዛን አለችኝ አንገቷን ወደ እኔ አዙራ። ባለፈው ታክሲ ውስጥ ስንገናኝ ጅልባብ ነበር የለበስሽው፣ ዛሬ እንዴት አወለቅሽው? አልኳት። ፈገግ አለችና እጆቿን እያፋጨች ጅልባብ ሃይማኖታዊ ልብስ ነው። እስልምና ደግሞ በጋብቻ ካልተሳሰርኩ ወንድ አሊያም ዘመዴ ካልሆነ ሰው ጋር እንዲህ እንደሆነ አይፈቅድም። በአጭሩ የሃይማኖት ልብስ ለብሼ እምነቴ የከለከለኝን ነገር ላለማድረግ ብዬ ነው፣ ሃይማኖታችንን ላለማሰደብ አለችኝ። በመልሷ በጣም ደስ ተሰኘሁ። እኔም ለጅልባቧና ለሃይማኖቷ ባላት ክብር አደነቅኳት። ፈገግ ብዬ ሁሌም እኔን ስታገኚ ጅልባብ ባትለብሺ ደስ ይለኛል አልኳት። ይኸው ልክ እንደዚህ በሺት ይመጣለሁ አለችኝ አንገቷን በሀፍረት እየሰበረች። በልቤ በጣም ሳቅኩ። ደስ አለኝ። በሺት ይመጣለሁ ስላለችኝ አይደለም፣ ግን በንግግሯ ውስጥ ከዚህ በኋላ እንገናኛለን የሚል መልእክት ነበር። ኢክሩ ባለፈው ግን ለምንድን ነበር ታክሲ ውስጥ እያየሽኝ የሳቅሽው አልኳት። ትልቅ ነገር እንዳስታወሰ ሰው ወደ እሷ እየዞርኩ። እንዴ ፎዛኔ፣ ታክሲ ውስጥ ስትቀልድ የነበረው እኮ ከሴቶች ጋር ነበር። እኔ ደግሞ በጣም ኮስታራ ስለምትመስለኝ ሴት የምታናግር ራሱ አይመስለኝም ነበር አለችኝ ልክ እንደባለፈው እየሳቀች። ብዙዎች የሚታሰቡት እነሱ እንደሆኑት አይደለም፣ ተመልካቹ እንደሚስላቸው ነው። እንደኔ እኮ ተጫዋች የለም፣ ግን ኮስታራ መሰልኳት። ይገርማል። 2 ሰዓት ሊሆን ሲል ከኢክሩ ጋር ተለያየን። ቤቷን ስለማላውቀው እስከ ቤቷ አልሸኘኋትም። የሰፈራችን መስጂድ ጋር ስንደርስ አዛን እያለ ነበር። አዛን ማለት ሁሌም ከመስጂድ የሚሰማው አላሁ አክበር የሚለው የስግደት ሰዓት መድረሱን የመጠቆሚያ ድምጽ ነው። እሷ በቅያሱ ታጥፋ ሄደች። እኔ መስጂድ ገባሁ። መስጂዱ አካባቢ ያሉ ሰዎች እንዳያዩን ሁለታችንም እየተጠነቀቅን ነበር። በተለይ እኔ በጣም ብዙ ሰው ስለሚያውቀኝ ከሴት ጋር በማታ መታየቴ ጥሩ አርአያ አይደለም። ስግደቱ ካለቀ በኋላ ማታ ላይ ወደ ቤት ገብቼ ኢክሩን ማሰብ ጀመርኩ። የሆነች ትልቅ ባህር ውስጥ የተጣለች ትንሽዬ ዓሣ መሰለችኝ። ሰው በሞላበት ሀገር ውስጥ ሰው የምትራብ ምስኪን ፍጡር። የእውነት በጣም አሳዘነችኝ። የብቸኝነት ብርዷን ገፍፌ በእሷነቷ ውስጥ ትንሽ ሙቀት ለመፍጠር ለራሴ ቃል ገባሁ። ሰው ነኝ፣ ስሜቴን ልቆጣጠረው እንጂ እሱ እንዲቆጣጠረኝ ልፈቅድለት አይገባም። ምንም ወንድነቴ ቆንጆ ከንፈሮቿን እንድቀምስለት ቢማጸነኝም ከእሷ ጋር ክፍተቷን ለመሙላት በወንድምነት መቆየቱ የተሻለ እንደሆነ አሳመንኩት። ግን ቀላል አልነበረም። ከራስ ጋር መደራደር ይከብዳል። እውነት ሰው መሆኔን ለማረጋገጥ ግን በየቀኑ የሚያማልሉ መልእክቶችን የሚልኩልኝን ሴቶች ገፍቼ ለቀረብኳት ኢክራም ወንድም ለመሆን ወሰንኩ። የወንድነቴን ልመና እምቢ አልኩት። እምቢ ማለት አቅም አለኝ ብያችሁ አልነበር? ይኸው ወንድነቴን እምቢ አልኩት። ይቀጥላል። ነጠብጣብ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 2 እንዴት ነበር? ሐሳብና አስተያየቶቻችሁን በ comment ላይ ግለጹልን። Like እና share በማድረግ ለጓደኞቻችሁ አካፍሉ። Subscribe በማድረግና የደወል ምልክቷን በመጫን ክፍል 3 ሲወጣ በቀጥታ ለእርስዎ እንዲደርሶት ያድርጉ። ክፍል 3ን ነገ ይዘንላችሁ እስክንቀርብ ሰላም ቆዩን።